السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙ አብደላ ቻናል ቤተሰቦች እንዴት ናቸው? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ከእናንተስ ጋር እንዴት ናችሁ? እንዴት ይዟችኋል? ስራ፣ ጤና፣ ከኢባዲያ ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን ወገኖችን ሰላም ብያለሁ። ሰላማችሁ ብዙ ዝት ይበልልኝ። በያለንበት አላህ ሱብሃነሁ ወተዓላ ይጠብቀን ይጠብቃችሁ ሁላችሁንም ማለት ነው። እና ማን ነው እንደኔ በነሩታ የተናደደ? በነሩታ የተናደደ ማን ነው እንደኔ ማለት ነው? እውነት ሩታ በጣም ነው ያናደደችኝ። እውነት እኔ ፊልም መሆኑን እያየሁትና የምናደደው ነገር በጣም ነው የገረመኝ ማለት ነው። በእውነት በጣም ነው over የወጣችው እሷ ሀረግ ጊዜ ጭራሹን ሀረግ ጊዜ ወደዚህ በጣም over ወታለች ማለት ነው። ምስኪን እሱ ግን በጣም ነው ያሳዘነኝ። ደግሞ አሁን ይበል ብለው ልጁን ተረከብ ብለው ከቤት አይመጡም ወይ ጉድ! እና በጣም ነው ሩታ ጠገበችው። ወላሂ በጣም ክብር የሌላትም እንደኔ አስተያየት ማለት ነው። ያኔ በእኛ ቦታ በእናንተ ቦታ ሆናችሁ ብታዩት ምናምን ትላለች። በእኛ ቦታ ሆነን ብናየውም ብዙ ነገር ሊያስረዳት እየሞከረ ነው። ግን ሊያስረዳት በሞከረበት ሰዓት ልትቀበለው አልቻለችም። እህ ብላም አላዳመጠችውም። ወላሂ ያኔ ምንም ፊልም ቢሆንም ነህ ብላ ማዳመጥ አለባት። በጣም ነው over የወጣው። ደግሞ ልጁም ያኔ እንኳን የእሱ ያላደለውን የእሱ ቢሆንም ያኔ እሷን ሳያገኛት በፊት ነው ይሄን ነገር የተፈጠረው ማለት ነው። እሷን ሳያገኛት በፊት ስለሆነ የተፈጠረው እሷም ከዛ ወደፊት ቀን ብዙ ነገር ልታሳልፍ ትችላለች። እንደዚህ ማድረግ አልነበረባትም። ሩታ የምታደርገው ጥሩ አይደለም፣ እንደኔ አስተያየት ማለት ነው። እስኪን ተናደደች፣ በጣም ተናዳለች። ቅንጭላቷን አከረቧት ግን የገዛ ዘመዶቿ ተብዬዎቹ ያነ ላይ መቼም በጣም ነው እውነት የሚደብረው። አብርሃም መሻላ በጣም ታግሷቸዋል፣ በጣም አክብሯቸዋል። የሚናገረው ነገር አሁን ራሱ በጣም መስመር እያለፈ ነው ልጁ ማለት ነው። በጣም መስመር አልፏል፣ ግን በጣም እየቻለው ነው ያለው። መሻላ አብርሃም ችሎታል ማለት ነው። ግን እሱ እንዲያቻቻው እና እሱ ትዕግስት እንደመኖሩ እሷን መረዳት ነበረባት። የገዛ ዘመዶቿን አቅፋ እሱን ያኔ መጣል የለባትም ነበር። ሆነ ምንም ሆነ ምንም ሆነ የሚያዋጣት አብርሃም ነው። ሌላ ነገር የሚያዋጣት ነገር የለም። ግን እሷ አሁን አላወቀችውም፣ ፊቅ ፊቅ አርጓታል ማለት ነው። እና እስኪ ማን ነው እንደ እኔ በሩታ የተናደደ? እኔ በጣም ነው የተናደደች ማለት ነው። ይቅር ይሁን ብላ ቤቱን አሳይታ ከቤቱ ግቢ ብላ እሷ መሄድ ምንድን ነው ታንያኒ አሁን ለትታሳሰሪው ነው ብላ በጥፊያ መታት ነበረ። አሁን ደግሞ ምረዳሽ ካለ ልርዳሽ፣ ምረዳሽ ካለ ልርዳሽ ነይ ብላ ቤቱን ሀማሳየት ደረጃ አደረሰች ማለት ነው። ብቻ ግን በጣም ነው ያናደደችኝ የራሱ ማለት ነው። በፊልምም ቢሆን ያናዳን ትንሽ እሷ እሱን መታገስ እና የእሱን ቃል መረዳት ነበረባት፣ ግን ልትረዳው አልቻለችም። እነዚህ ሀሳብ አስተያየት በ comment እየተናደደ ያለ እንደኔ ወላ አልተናደዳችሁም? እኔ በጣም ነው ያሳዘነኝ በእውነት ያኔ እኔ እንጃ አብርሃም በጣም ነው ያሳዘነኝ። ሀታ ጓደኞቹ በጣም መሻላ ተባረከላ አብረው ታጎኑ ናቸው። ሁሉ ነገር ያኔ ከጎኑ ሆነው አይዞህ እያሉት ነው። ግን የእሷ ዘመዶች ሊረዱም አልቻሉ፣ ሊረዱም አልቻሉ። በጣም over ናቸው። አንደኛው ጭራሽ ለንግግሩ ጭራሽ እንትን የለውም፣ ለካት የለውም፣ ያፉ ዝብ የለውም ሲናገር።
በጣም ነው over የወጣው ማለት ነው። እና ማነው እንዲህ የተናደደ? ተናድጄ ነው የመጣሁት ዛሬ በእነሱ ልሰራ የተነሳሁት ማለት ነው። እና እስኪ ማን ተናደደ? እና like እያደረጋችሁ like፣ comment፣ share አድርጉ፣ ተባበሩኝ ውድ ተከታታዮች፣ በጣም ነው የምወዳችሁ። እና like እያደረጋችሁ ግቡ ማለት ነው። እና እኔ በጣም ነበር ያናደዱኝ በሰዓቱ፣ ተናድጄ ቪዲዮ ልሰራም ተገደድኩ ማለት ነው። ሩታ አናደኝ፣ የሩታ ንዴት ነው አሁን ሊያሰራኝ የተነሳሳሁት። እንዴት ባሏን ክብር አይኖራትም? እንዴት ባሏን አትረዳውም? አንዴ ተረጀኝ፣ አንዴ ላውጋሽ፣ አንዴ እያለ፣ አንድ ደቂቃ እያለ እየለመናት በእውነት ጥሩ አይደለም። አይቀድም ተናዶ በሷ ሐኪም ቤት ገብቷል። እንደዛ ብሎ ባሳር ነው የተረፈው። አባታቸውም ከሩቅ አገር ተነስቶ መጥቶ ለነሱ ብሎ ብዙ መስዋዕትነት ከፍሏል። ግን አሁን ደግሞ እንደዚህ እያለ አንድ ነገር እንትን ቢል ያኔ ጥሩ አይደለም። አንድ ደቂቃ እያላት እንኳን ልታዳምጠው አልቻለችም። በእውነት እኔ በጣም ነው ያናደደችኝ። እህ ብላ ትንሽ ብትሰማውስ፣ እህ ብላ ብታዳምጠው ጥሩ ነበረ፣ ግን ልታዳምጠው አልቻለችም። ያው ስለታፈነ ነው፣ እሷን አፍነዋታል፣ ፈርታለች። ዘመዶቿ በጣም ነው አፈኗት። ሱብሃንአላህ እንደዛ ስለሆነባት እሷም ቤተሰቦቿን ዝቅ ያለማድረግ እና ያለማሳፈር አለ አይደለም፣ ግዴታ ውጠዋለች። እሷም ፍቅሩ በውስጧ ቢኖርም ኑሮ ግን የወንድሞቿን ስለፈራይ ትንሽ እንትን ብላለች እና እሱም ተናዷል። በጣም ነው የተናደደው። ተይ ሩታ ተመለሺ ብትባልም አልተመለሰችም። ተይ ተባለ ተለመነ ተለመነ ልትመለስ አልቻለችም። እስኪ መጨረሻውን እናያለን። መጨረሻቸው ምን ይሆን? እውነት መጨረሻቸውን እስከማይ በጣም ነው የጓጓሁት። የእነዚህ ልጆች መጨረሻ አበስም ያኔ እሷ ወንድም ተብዬው ተንቀባረረ ሲናገር እኳ የማያውቅ እውነት በዚህ እንትን አለ አብርሃም በጣም ነው የታገሰው። ማሻአላ በጣም ታግሶታል በእውነት። እና አላህ ሁሉንም ኸይር አድርጎ ሁላችንንም አላህ በሰላም ለሀገራችን ያብቃን። እና ደግሞ ሴቶችዬ አክብሩ ባሎቻችሁን፣ እንዴ ባሎቻችሁ የሚሏችሁን ስሙ፣ አክብሩ። ሰምታችኋል። እንደ ሩታ እንዲያኮኑ አንድ ደቂቃ ላውራሽ እያለሽ ዝም ብለሽ መሄድ ማለት ከባድ ነው። እንኳን በሆዷ ይዛለይ ብዙ ነገር አሳልፋለይ። ብዙ ነገር ያሳለፈ ሰው እንደዚህ አንድ ደቂቃ እያላት እምቢ ማለት የለባትም ነበር። እጇን እየያዘ መንትጋው ስትገኝ በጣም ይደብራል። እና ሴቶች እየተጠንቀቁ ማለት ነው። አህዱ በኋላ ሩቡ ቢሃ ማለት የያዙትን አሳምሮ መያዝ ነው። እሺ ሰምታችኋል። እና አብሽሩልኝ፣ መልካም ቆይታ ተመኘሁላችሁ። አብሽሩ፣ መልካም ምሽት አላህ ያድርግልን። ነገ ደግሞ በሰላም እስከምንገናኝ ደህና ሁኑ፣ ደህና እንሁን። በጣም ወዳችኋለሁ፣ አከብራችኋለሁ። ከኔ በላይ አላህ ሱብሃነ ተዓላ ውሊድዲድ ያርግልኝ። በጣም ነው የምወዳችሁ። አብሽሩ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። Bye bye።